ማድረግ አይቻልም እንዴ? ሌላ ሃይማኖት በሌላ ሀገር ቋንቋ ሲያዜም ህዝቡ በሚያውቀው እናዚም ብለው ገብተውበት በኦሮምኛ በአማርኛ ተዚሟል እንዴ?
ሀበ ከዋክብት መስቀል ግሸን ይቀመጥና በከዋክብት በነ ቅዱስ ቂርቆስ ታቦት፣ በነ ቅዱስ ፋሲለደስ፣ በነ ቅዱስ መርቆሬዎስ፣ በነ ቅዱስ እስጢፋኖስ ታቦት እያደረ በኢትዮጵያ ብርሃኑን ይገልጻል።
በእጄ መዳፍ ቀርጬሻለሁና አልተውሽም የሚል ምንኛ የሚያጽናና ቃል ተጽፏል መሰላችሁ። ኦርቶዶክሳውያን እግዚአብሔር እንዴት ይተወናል? አልተውሽም እያለ ቃል ኪዳን እየገባ እንዴት ይተወናል?
ትራምፕ በትዊተር ገጻቸው ምን አሉ? ሊቀ መላእክት ቅዱስ ሚካኤል ከጦርነት ጠብቀን፣ ሊቀ መላእክት ቅዱስ ሚካኤል ከጦርነቱ አንተ ጠብቀን።
ሰላም እግዚአብሔር ይብዛላችሁ በያላችሁበት ውድ የኖህ መርከብ ሚዲያ ቤተሰቦቼ እንደምን ቆያችሁ፣ እንደምን ሰነበታችሁ? አዲሶችም ነባሮችም እግዚአብሔር አምላካችን በድጋሚ ስላገናኘን ስሙ የተመሰገነ የተከበረ ይሁን። ውድ የቻናል ቤተሰቦች በዛሬው ቆይታችን ይዤላችሁ የመጣሁት በራሴ የተዘጋጀሁት ሀሳብ አይደለም። እውነት ለመናገር የተለያዩ አባቶች ያስተላለፉት መልእክት ነው ሰብስቤላችሁ የመጣሁት። የዛሬው ቆይታችን ምናልባት reaction ቪዲዮዎችን በኖህ መርከብ ሚዲያ ላይ ለቀቅኩኝ ማለት በራሴ ተዘጋጅቼ ፕሮግራሞችን ለማቅረብ አልተመቸኝም ማለት ነው። በዚህ እንድትረዱት ለማለት እወዳለሁኝ። ያ ማለት ግን ሁሌ reaction ቪዲዮ ለቃለሁ ማለት አይደለም። ያው gap ከሚፈጠር ዝም ብዬ ምንም አይነት መልእክት ካላስተላልፍ ከምቆይ ከምውል አባቶች ያስተላልፉትን ትምህርቶች ለእናንተ አጋራለሁ ማለት ነው። አብዛኛውን ግን በተቻለ መጠን የራሴን ፕሮግራሞች ነው ወደፊትም እንደዚህ አይነት ሀሳቦችን ለማቅረብላችሁ የምወደው። ስለዚህ በዛ እንድትረዱት ማለት ነው። ያው መዘጋጀት ያስፈልጋል። የሙሉ ጊዜ ስራዬ ደግሞ ያው ሚዲያ ላይ ስላይደለ እንዲህ አይነት gap ኦች ሊፈጠሩ ይችላሉ። ስለዚህ መምህሮቻችን የሚያስተላልፉትን መልእክቶች እናንተም በጽሞና እንድትከታተሏቸው ለማለት እወዳለሁኝ። ወደ መጀመሪያው መልእክት ወስዳችኋለሁ። መልካም ቆይታ እንዲሆንላችሁ እመኛለሁ።
ማንም ያልፈቀደላቸው በሕግ የማይታወቁ በሌላ ቋንቋ የማዜም ጉዳይ ቅዳሴያችንን የምናዜመው በግዕዝ ብቻ ነው። ቤተክርስቲያናችን የማታውቃቸው ሲል ቅዱስ ሲኖዶስ ያልፈቀደላቸው በቅዱስ ሲኖዶስ ያልተፈቀደ ዝም ብለው ብድግ ብለው በኦሮምኛ እናዜማለን ብለው ዜማውንም ጭምልቅልቅ እያደረጉ ወይም ሙያው የላቸው የሙያ ዜማው የላቸው፣ አልዋሉበት፣ አልተማሩ፣ አላወቁ፣ በራሳቸው ፈጠራ እንደውም እኔ ለሀገሬ ያሬድ ነኝ አይነት አባባል ይዘው ብልሽሽት እያደረጉ በዚህ ምዕመናን አልተደሰቱም። በእውነት ኦሮሚያ ክልል ላይ እናያለን፣ እናውቃለን። አልተደሰቱም ምዕመናን በዚህ ያውቃሉ። ምዕመናን ምን እንደሚፈልጉ ያውቃሉ። እና የቅዳሴ ዜማን በኦሮምኛ አልፈለጉም ምዕመናን። ተነቦላቸው ትርጓሜውን አውቀው መረዳት ነው የፈለጉት። እና እስከ ዛሬ ድረስ የቅዳሴያችን ዜማ የተፈቀደው በግዕዝ ብቻ ነው። በአማርኛም አልተዜመም፣ በትግርኛም አልተዜመም፣ በኦሮምኛም ሊዜም አይችልም። ያ የሌላ አካሄድ ጉዳይ ነውና ይህ መቆም አለበት። በቅዱስ ሲኖዶስም ይታሰብበታል። ከሌላው እንኳን እንደው ምሳሌ ማድረግ አይቻልም እንዴ? ሌላ ሃይማኖት በሌላ ሀገር ቋንቋ ሲያዜም ህዝቡ በሚያውቀው እናዚም ብለው ገብተውበት በኦሮምኛ በአማርኛ ተዚሟል እንዴ? አልተዜመም እኮ እስከ ዛሬ ድረስ በውጭ ሀገር ቋንቋ በቃ የሃይማኖታቸው መሰረት ነው ብለው በዚያ ነው የሚያዜሙ። እስካሁን ድረስ በሱ ነው እየተጠቀሙ ያሉት። ይህን ምሳሌ የኛ ጋር ሲሆን ሌላ ነገር ፖለቲካ ውስጥ ወስዶ ሌላ መጠቀሚያ ማድረግ አስፈላጊ መስሎም አይታየኝምና ይህንን በእውነቱ ወደዚህ ገብታችሁ ችግር የምትፈጥሩ ሰዎች በዚሁ አጋጣሚ አደብ ብትገዙና የቤተ ክርስቲያኒቷን ቀኖናዋን፣ ስርዓቷን፣ ሕጓን፣ ዶግማዋን ጠብቃችሁ እንድትኖሩ
ለመምህራችን ቃሎትን ያሰማን፣ ለአባታችን ቡራኬያቸው ሁላችን የሚድረሰን። አዎ በተለይ ኦርቶዶክሳውያን እህቶች ወንድሞቼ ከሃይማኖታችን ብሔር መብለጥ የለበትም፣ ዘር መብለጥ የለበትም። አዎ ይገባናል። ምን ማለት እንዳል ማለት ለመናገር የሞከሩት ሰምታችኋል አይደለ? የእምነት ጉዳይ የእምነት እምነታችን ከሁሉም ሊበልጥ ይገባል። ያው ስርዓተ ቅዳሴ በግዕዝ ነው የሚካሄደው። በሌላ ቋንቋ በማንኛውም ቋንቋ ይሁን መባል የለበትም። ከሌሎቹ መማር እንችላለን የሚለውን ሀሳብ አንስተዋል። ያው ይገባችኋል። ለምሳሌ በእስልምና ቤተ እምነቶች እህቶች ወንድሞቻችን ብንሄድ በአረበኛ ነው አይደለ? አሁን እነሱ በአማርኛ ይሁን አላሉም፣ በኦሮመኛ ይሁን አላሉም፣ በሌላም ቋንቋ ይሁን አላሉም አይደለ? ምሳሌ ማለት ነው። ስለዚህ ወደ እኛም ስናመጣው ግዕዝ ከሆነ ግዕዝ ነው በቃ ባጭሩ።
በዛ ብንረዳው፣ በእምነት ዓይን ብቻ ብንመለከተው፣ ከዘር ባይበልጥብን የሚል ሀሳብ ያለው ይዘት ነው አባታችን ያስተላለፉልንና ለመምህራችን ለአባታችን ቃለ ሕይወትን ያሰማልን። ወደ ቀጣይ መልእክት።
ክርስቶስ በጣም መታደል እኮ ነው። እውነቴን ነው የምነግራችሁ። አሁን ይኸውላችሁ የክርስቶስ ደግሞ የቀኝ ክንዱ ነው የመጣ። የክርስቶስ ክንድ ያረፈበት፣ ዓለምን የሰራ ያ እጅ ያረፈበት መስቀል ኢትዮጵያ ውስጥ አለ። እዚህ ላይ እኮ መታደል የለም በእውነት። ስለዚህ ያ መስቀል ነው ዛሬ የኢትዮጵያን ጠላት ቢቆፍሯት ቢቆፍሯት፣ ቤተክርስቲያንም ቢያርዱ፣ ክርስቲያን ቢያርዱ፣ ቤተክርስቲያን ቢያቃጥሉ፣ ሀገሪቱን ቢመክሩባት ኢትዮጵያን ማጥፋት ያልተቻለው ለዚህ በዘመን በሙሉ በዓለም ያለ ነጭ በሙሉ ካቶሊክ መከረባት፣ አክራሪ እስላሙ መከረባት፣ ሁሉ መከረ። ፕሮቴስታንቱ ይመክርባታል፣ ሰይጣን የሚያመልከው ይመክርባታል። እስከ ዛሬ ድረስ ኢትዮጵያን መግፋት ያልተቻለበት ምክንያት ያ መስቀል እዚያ ሆኖ ስለሚጠብቅ ነው። ታቦተ ጽዮን አክሱም አለች፣ እዚህም አርፋለች። ታውቃላችሁ እንግዲህ ይሄን እዚህ ተቀምጣለች። ታቦተ ጽዮን እዚህ አለች፣ መስቀሉ እዚህ አለ። የቅዱስ ጊዮርጊስ አጽምም መጥቷል። ምን ያልመጣለ እንግዲህ ማለት ነው። እነዚህ ሁሉ ተሰብስበው ሰማዕታቱ ተጠብቀው መስቀል አብርሃ በከዋክብት፣ መስቀል ግሸን ይቀመጥና በከዋክብት በነ ቅዱስ ቂርቆስ ታቦት፣ በነ ቅዱስ ፋሲለደስ፣ በነ ቅዱስ መርቆሬዎስ፣ በነ ቅዱስ እስጢፋኖስ ታቦት እያደረ በኢትዮጵያ ብርሃኑን ይገልጻል። ይህንን ስላደረገ ምን ይባላል? ወቦቱ ንትመካ፣ የምንመካበት መስቀል ይህ ነው። መስቀል ኃይልነ በል በሉ። መስቀል ጽንዕነ፣ መስቀል ቤዛነ፣ መስቀል መድኃኒተ ነፍስነ። አይሁድ ክህዱ ንሕነሰ አመነ ሞገሰ መስቀሉ፣ በሉ ሁላችሁ ሞገሰ መስቀሉ ወሀብተ ረድኤቱ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን።
መስቀል ለሀገራችን ለኢትዮጵያ ለምድራችን የበረከት ምንጭ ነው። ብዙዎች ቢያሰሩባት ሀገራችንን ቤተክርስቲያናችንንም፣ ነገር ግን መጨረሻ ላይ ድል ማድረጉ አይቀርም ቤተክርስቲያናችን። ለዚህም ደግሞ ባለፈው የሰራሁላችሁ ቪዲዮ ልክ መስቀል ማለት ኢትዮጵያን እንዴት እንደሚጠብቅ፣ ታቦተ ሕጉ እንዴት እንደሚጠብቅ፣ በተለይ በታቦተ ጽዮንና የግማደ መስቀሉን መነሻ አድርጌ ባለፈው ለአንድ 50 ደቂቃ የሚቆይ ቆይታ አድርጌያለሁ። እሱም በደንብ ስሙ ስለ መስቀሉ ያለውን ታሪክ። ምናልባት አሁንም ቤተክርስቲያናችን ላይ አሳዛኝ ታሪክ ደርሷል። ባለፈው ሳምንት ላይ አንድ ካህን ለ41 ዓመት ያክል ሲያገለግሉበት በነበረው ደብር ለዘመናት የኖሩበትን አካባቢና ቄ ሰፈር ተገደው ወይም ደግሞ ሳያውቁ ሳያስቡት በቤተሰቦቻቸው ጋር አብሮ በግፍ መጨፍጨፋቸውን መልእክት ማስተላለፍ ይታወቃል። እና አሁንም ሌላ አሳዛኝ ታሪክ አለ። በሰሜን ሸዋ ወይም ምስራቅ በሰሜን ሸዋ ዞን ሙዳ ቅዱስ ገብርኤል ቤተክርስቲያን እንደዚሁ ክርስቲያኖች ትናንትና ነው እንግዲህ ነው የሰማሁትና ያየሁት ዜናውን፣ ስምንት የሚሆኑ ምዕመናን፣ ስምንት የሚሆኑ ክርስቲያኖች በግፍ ተጨፍጭፈዋል። ጉድ ያሳያችሁ። እየሆነ ያለው ነገር ይሄ ነው። ያንኛውን ተናግረን ሳንጨርስ፣ የዛኛው ሀዘን ሳይወጣልን፣ የዛኛው መከራ፣ የዛኛው ድባቴ ሳይወጣልን ሌላ ሀዘን ነው እየተጨመረብን ያለውና አላቅም በምን እንደ አይነት ነገሮች እንዴት ሊቆሙ እንደሚችሉ አንዳንዴ በጣም ግራ ይገባል። በጣም ግራ ይገባል። ማለት እግዚአብሔር ያለ እስከማይመስል ድረስ በቤተ ክርስቲያናችን ላይ፣ በሀገራችን ላይ፣ ቤተክርስቲያናችን ላይ፣ በክርስቲያኖች በምዕመናን ላይ የሚፈጸመው ግፍ ዲያብሎስ በዚህ ደረጃ እያሳደደና ያለውና እውነት ለመናገር እኔ አላቅም፣ ከቃል በላይ ስለሆነብኝ ነው እንደዚህ ልል የቻልኩት። ያው በተቻለ መጠን ሁላችንም ለእምነታችን ዘብ መቆም አለብን። ወደ እግዚአብሔር መቅረብ አለብን። ወደ እግዚአብሔር መመለስ አለብን። የሁል ጊዜ መልእክቴ ነው። እግዚአብሔርን መቼ እንደሚታረቀን አላቅም። እግዚአብሔርን ስላስቀየምነው ነው እኔ እንደዛ ብዬ ነው በዚህ ደረጃ ነው የምረዳውና በእውነት እግዚአብሔር ፊቱን እስከሚመልስልን ድረስ ተስፋ ሳንቆርጥ ወደ እግዚአብሔር ፊታችንን እናዙር። እህቶች ወንድሞቼ፣ መልእክት ይሄ ነው። በግፍ እየተገደሉ ነው ክርስቲያኖች። ሃይማኖታችን እየተመናመነ ነው። በታሪክ የምንሰማው የሰማዕታት ዘመን፣ የክርስቲያኖች ስደት እየተባለ ስንነገር የነበረው፣ ስናነበው የነበረው ነገር አሁን በተግባር እኔና እናንተ በዘመናችን በዓይናችን እያየን በጆሮአችን እየሰማን ያለንበት ሁኔታ ነው ያለውና ምን ያክል አሰቃቂ እንደሆነ ሁላችንም እናውቀዋለንና ብቻ እግዚአብሔር ፊቱን ይመልስልን። ልክ ያው የወሎ ገበሬ እንደተናገረው የዛ የችግሩ ጊዜ አለህም የለህም እንዳልል ይመሻል ይነጋል፣ ከዚህ በፊት አንስቼዋለሁ። አለህም የለህም እንዳልል ይመሻል ይነጋል፣ የለህም እንዳልል እንዲህ ይደረጋል። ይቅርታ አቀያየርኩት። የለህም እንዳልል ይመሻል ይነጋል፣ አለህም እንዳልል እንዲህ ይደረጋል። ስለምንድን ነው ዝም የምትለው ብሎ የወሎ ገበሬ የተናገረበትን ዘዬ ያስታውሰኛል። እውነት ለመናገር ምን መናገር እንዳለብኝም ሁሉ ግራ ገብቶኝ ነው ይሄንን ሀሳብ ያነሳሁላችሁ እንጂ እዚህ ጋር የዜና ማድመቂያ ለማድረግ ፈልጌ አይደለም። ምናልባት ክርስቲያኖች ኦርቶዶክሳውያን በተለይ እዚህ ከተማው ላይ አዲስ አበባ ላይ ያለን እህቶች ወንድሞች፣ በየተለያየ አካባቢ ያለን እህቶች ወንድሞች እሳቱ እኛ ጋር ላይመጣ ይችላል ብለን የምናስብበት መንገድ መቆም አለበት። በሌላ አካባቢ ያሉት በሀገሪቱ ክፍል ያሉት ምዕመናን ተሳቅቀው እየኖሩ ያለበት ሁኔታ ነው ያለውና እየታረዱ እንደ በግ እየታረዱ ያለበት ሁኔታ ነው ያለውና በእውነት እግዚአብሔር ይታረቀን። ሌላ ምንም የምለው ነገር የለኝም። ይሄ ነው ሀሳቤ።
በእጄ መዳፍ ቀርጬሻለሁና አልተውሽም የሚል ምንኛ የሚያጽናና ቃል ተጽፏል መሰላችሁ። ኦርቶዶክሳውያን እግዚአብሔር እንዴት ይተወናል? አልተውሽም እያለ ቃል ኪዳን እየገባ እንዴት ይተወናል ብላችሁ ታስባላችሁ? አብሬ እወጣለሁ እያለ እንዴት ይቀራል ብላችሁ ታስባላችሁ? እኔ ካንተ ጋር ነኝ እያለ እንዴት አድርጎ ይሸሻል ብላችሁ ትገምቱታላችሁ? እግዚአብሔር በቃሉ የታመነ ነው። እግዚአብሔር በኪዳኑ የጸና ነው። ይህንን የእግዚአብሔር ቃል እንመነው እንጂ ምን የሚለውን አይረሳንም የሚለው እንኳን እኔና እናንተን ጠባ ለኪዳን መሸ ለቁርባን ባይገባን እንኳን የእግዚአብሔርን ቃል በፊቱ ተነጥፈን የምንሰማው እግዚአብሔር ፍጥረትን እንኳን እንዴት እያስተዳደረ እግዚአብሔር ምድርን እንዴት እንዳረሳ እንኳን አታዩ። እንዴት ይረሳናል? እንዴት ይተወናል? ለዚህ ነው አልረሳሽም፣ ከቶም ቢሆን አልጥልሽም፣ በእጄ መዳፍ ቀርጬሻለሁና የሚለው። ችንካር የተበሳበትን እንዴት ይረሳል? ዋጋ የከፈለበትን እንዴት ችላ ይላል? ይህ ምንኛ የሚያጽናና ቃል ነው ኦርቶዶክሳውያን። ከዚህ ጋር አብሮ ነው የሚሄደው። እኔ ካንተ ጋር እሄዳለሁ አሳርፍህም አለሁ እኮ የሚለው ለዚህ ነው ወገኖቼ። የእግዚአብሔር ሰዎች ስንሆን እመኑኝ፣ እግዚአብሔር ብቻውን የተወው ሰው የለም። እግዚአብሔር ብቻውን የጣለው ሰው ከቶም ቢሆን በመጽሐፍ አላየንም፣ በአባቶቻችንም አልሰማንም። እኛ ነን ብቻችንን የሆን እየመሰለን የተሸበርነው። እኛ ነን ብቻችንን የሆን እየመሰለን የደነገጥነው። እኛ ነን ምን ዱብዳ የደረሰብን እየመሰለን የታወክነው እንጂማ እግዚአብሔር ፍጥረቱን ረስቶ አያውቅም። እግዚአብሔር በረድኤት ከፍጥረቱ ርቆ አያውቅም ወገኖቼ። ለዚህ ነው እኔ ካንተ ጋራ እሄዳለሁ የሚለው ሙሴ።
ምን ነው ተስፋ ትቆርጣለህ? ምን ነው ትደክማለህ? ምን ነው በሲባጎ ትታነቃለህ? ምን ነው በረሃ ለበረሃ ትንከራተታለህ? ምን ነው ሱስ ውስጥ ትገባለህ? አባት እያለ አባት እንደሌለው፣ ተመልካች እያለ ተመልካች እንደሌለው፣ ብርቱ ክንድ እያለ ደጋፊ እንደሌለው ለምን ትቅበዘበዛለህ? ኃያሉ እያለ ድካም ለምን ይሰማ? እንደዚህ እንኳን ብትሆኑ መጋቢ አላችሁ። አጉራሽ አላችሁ፣ አልባሽ አላችሁ፣ መካች አላችሁ። ይህንን ነው ማየት ያልቻልነው። ተስፋ ምንቆ እዩት። ምን አለው? ምን አለው? ያቺን የሉቃስ ወንጌል ምዕራፍ 18ን ሴት አላያችኋት? የምታስፈራራባት ባል የላት፣ ሞቶባታል። የምትማርክበት ውበት የላትም፣ ደምግባት የላትም፣ አርጅታለች። የምትደልልበት ገንዘብ የላትም፣ መናጢ ናት። ግን ዳኛው ስለ ዝብዘባዋ ሲል ሰማት ይላል። ምንም ነገር እንኳን ባይኖረን አጥብቀን ከጸለይን እግዚአብሔር አባታችን እንደሚሰማን አታስታውሉ?
እግዚአብሔርንም ባልፈራ ሰውንም ባላፍር ስለ ጭቅጨቃዋ ብዬ እፈርድላታለሁ ያለውን ጨካኝ ዳኛ አስመሰልከው እኮ እግዚአብሔር። ብርቱ ጸሎት፣ ጥብቅ ሱባኤ፣ የእውነት ደጅ ጥናት አለ። ዝም ብሎ ጭንቀት ብቻ፣ መታወክ ብቻ፣ ማሰብ ብቻ፣ መናወዝ ብቻ፣ አቅልን መሳት ብቻ፣ መድኃኒት መዋጥ ብቻ፣ የጎደለንን ነገር መቁጠር ብቻ። ምንም እንኳን ባይኖርህ ይሄው የተስፋ አይደል? ብንጸልይ የምናገኝበት ተስፋ እኮ ነው። የተስፋ እግር ባይኖረን፣ ዓይን ባይኖረን፣ የምንበርበት ክንፍ እንኳን ባይኖረን ለካ መጋቢ አለን። ተስፋ አትቁረጡ ወጣቶች። ቢቆረጥ ቢቆረጥ በእግዚአብሔር ተስፋ ይቆረጣል። ይሄን ሁሉ ቃል ኪዳን ገብቶልን አይታመንም እግዚአብሔር። ዓለሙን እያያችሁ አትባክኑ። ጭንቅ አትበሉ። እናንተ ተረጋጉና ስከሩ። እግዚአብሔር የእውከት መንፈስ አልሰጠን፣ የመረጋጋት መንፈስ ነው የሰጠን። እየሌላችሁ እንዳላችሁ ይሰማችኋል። በዓለም ምኞት፣ በዓይን አምሮት አትቃጠሉ። ባላችሁ ነገር ክርስቲያን እንደመሆናችሁ ኩሩ። ባላችሁ ነገር አመስግኑ። በሌላችሁ ነገር አትጨነቁ። የሚያስፈልጋችሁ ከሆነ እግዚአብሔር በጊዜው ጊዜ ያደርገዋል ብላችሁ አስቡ። ስለ ትዳር በማሰብ እንዳይከብድባችሁ አትጨነቁ ነው የሚለው። እግዚአብሔር በሚሰጠው ጊዜ ይሰጣል። አትጨነቁ። እርሱ ስለኛ ምን እንደሚያስፈልገን እኮ ያውቃል። ሳንለምነው ያውቃል። ሳንጠይቀው ይሰጠናል።
እግዚአብሔር ይወደናል። እግዚአብሔር ያፈቅረናል። እንዴት ይተወናል ወገኖች? እንዴት ይረሳናል? አልተውሽም፣ ከቶም ቢሆን አልጥልሽም፣ በእጄ መዳፍ ቀርጬሻለሁ እኮ ነው የሚለን። ማንን ትቶ ያውቃል? በዘመናት የነበሩ ሰዎችን ተመልከቱ። በእርሱ አምኖ ያፈረ ማን ነው ይላል ነብዩ ሲራክ። ማን አፍሮ ያውቃል? ማን?
ውድ መምህር ሚዲያ ቤተሰቦች፣ መምህራችን መምህር ኢዮብ ቃለ ሕይወትን ያሰማልን። የእሳቸውን መልእክት ያጋራኋችሁ በአጠቃላይ ያለንበትን ሁኔታ በእያንዳንዳችን ሕይወትም እንደ ቤተ ክርስቲያንም ያለንበትን ሁኔታ የሚያስተምር የሚያረጋጋ መልእክት ነው። እግዚአብሔር አይተወንም፣ እውነት ነው። ሺህ ጊዜ ብንበድል እናንተ ይህንን በሕይወት በስጋዊ ሕይወታችን መመሰል እንችላለን። በሕይወተ ስጋ ሆናችሁ የወለዳችሁት ልጃችሁ ሺህ ጊዜ ይበድላችሁ ልጃችሁን ተስፋ ቁርጥ አድርጋችሁ ከአንጀታችሁ በተለይ እናቶች አትቆርጡም፣ አትሉት፣ አትተውትም። ሺህ ጊዜ ይበድላችሁ፣ ሺህ ጊዜ ቢያስመርራችሁ፣ ሺህ ጊዜ ቢያስወቅሳችሁ ቁርጥ አድርጋችሁ እንደማትተውት ሁሉ እግዚአብሔርም ሺህ ጊዜ ብንበድለው፣ ሺህ ጊዜ ብናሳዝነው በእውነት የእኛን ነገር ቁርጥ አድርጎ አይተውም። ለምን? አባታችን ስለሆነ። እኛ ደካሞች ነን። በደካማነታችን እግዚአብሔርን በድለነዋል፣ አሳዝነዋል። ከሊቅ እስከ ደቂቅ፣ ከአዋቂ እስከ ምሁር፣ ከደጀ ሰላም ጠባቂ እስከ ላይ ድረስ እግዚአብሔርን በድለነዋል፣ አሳዝነነዋል። ስለዚህ ይሄ ሁሉም እንኳ ቢሆን እግዚአብሔር አይተወንም፣ ይታደገናል። አንድ ቀን እግዚአብሔር መልካሙን ጊዜ እንዲያመጣልን ሁላችንም እንለምን። በሕይወታችን ውስጥ ተስፋ የሚያስቆርጥ ነገር አይኖርም ማለት አይደለም። ተስፋ የሚያስቆርጥ በጣም ብዙ ነገር አለ። ግን ክርስቲያን ተስፋ ቆርጦ በዛው መቅረት የለበትም። ወድቆ ይነሳል። በዛው ጭልጥ ብለን መቅረት የለብንም። በማንኛውም የህይወት ዘርፍና የህይወት መስክ ላይ በተሰማራንባቸው በርካታ ጉዳዮች ላይ በስራችን፣ በኑሯችን፣ በትዳራችን፣ በማንኛውም ዘርፍ ላይ ተስፋ የሚያስቆርጡ በጣም በርካታ ነገሮች ይኖራሉ። እግዚአብሔርን እንጠብቀው። እግዚአብሔር አንድ ቀን ወደኛ ይመጣል። እግዚአብሔር ጊዜ አለው። በእኛ ጊዜ ሁሉን ነገር ካላደረክልን አንበለው። የእሱ ጊዜ ነው ለእኛ የሚጠቅመን። የእሱን ጊዜ ደግሞ በትዕግስት እንጠብቀው። የምንጠብቅበትን ጊዜ እግዚአብሔር ሁላችንም ያድለን፣ ጽናቱን ብርታቱን ያድለን። ለሀገራችን ለኢትዮጵያ ለቤተክርስቲያናችን እንደዚሁ ሰላሙን አንድነቱን ያምጣልን። በመካከላችን ፍቅርን ያስፍንልን። እርስ በርስ ከመባላት አማራ፣ ኦሮሞ፣ ትግሬ፣ አፋር እያልን እርስ በርስ ከመባላት እንደ ሀገር እግዚአብሔር ለኢትዮጵያ ለሀገራችን ለሁላችንም እውነት ለመናገር ፍቅሩን ይስጠን። ሰው ሰው ነው። የሰው ጠላቱ ዳቢሎስና ዳቢሎስ ብቻ ነው። ለእያንዳንዳችን ሰላሙን ያድለን። እንደ ሀገርም እንደ ቤተ ክርስቲያንም አንድነቱን ያምጣልን። የፍቅር መንፈስ በሀገራችን በኢትዮጵያ ላይ ያምጣልን። ሁሉም አስተዋይ ልቦና ያድልልን። ይሄ ነው መልእክቴ፣ ይሄ ነው ሐሳቤ። በመጨረሻም አንድ መልእክት አስቀምጥላችኋለሁ።
ከዶናልድ ትራምፕ ጋር በተገናኘ ሰውዬ በተደጋጋሚ ከሞት የተረፈ ሰው ነው። ሌላ ደግሞ ሰሞኑን አንድ መልእክት አጋርቷል። እሱን መከታተል ትችላላችሁ። ቅዱስ ሚካኤል ታደገኝ፣ ቅዱስ ሚካኤል ከብዙ ነገር ረዳቴ ነው እያለ ሲል ያስተላለፈው መልእክት ማለት ነው። እንግዲህ እነኚህ ሰዎች በምን ያክል መልኩ ይታመናሉ የሚለው እሱ ሌላ ጥያቄ ነው። ሰውየው ከዚህ በፊት even ራሱ ስለ dragon ሲያወራ የነበረ ሰው ነው እና የ dragon የዘር ግንድ even አለኝ እያለ ሲናገር የነበረ ሰው ነው። በዛሬው ደግሞ በዚህ መልኩ ተከስቷል። እንግዲህ ብቻ ግን ያን ያክል ትኩረት የሚሰጠው ጉዳይ አይደለም። በጣም ስላስገረመኝ ነው። በተደጋጋሚ የሚያነሳቸው ነገሮች ያው ትራምፕ ታውቁታላችሁ፣ የሚጨበጥ ጉዳይ አይደለም ያለውና እሱን መልእክት እስኪ ዝም ብላችሁ አድምጡት። የራሳችሁን ትዝብት comment ላይ ማስቀመጥ ትችላላችሁ። በእኔ በኩል ግን ያለኝ ሀሳብ ይሄን ይመስላል። በድጋሚ በሌላ ሀሳብ፣ ሌላ ርዕሰ ጉዳይ፣ በራሴ ሀሳብ ተመልሰን እስከምንገናኝ መልካም ቆይታ እንዲሆንላችሁ እመኛለሁኝ። ይቆየን።
ትራምፕ በትዊተር ገጻቸው ምን አሉ? ሊቀ መላእክት ቅዱስ ሚካኤል ከጦርነት ጠብቀን፣ ሊቀ መላእክት ቅዱስ ሚካኤል ከጦርነቱ አንተ ጠብቀን፣ ከዲያብሎስ ክፋትና ወጥመዶች ከልለን፣ በትህትና እንጸልያለን። እግዚአብሔር ይገስጸው። አንተ የሰማይ ሰራዊት አለቃ ሆይ፣ በእግዚአብሔር ኃይል የነፍስን ጥፋት እየፈለጉም በዓለም ላይ የሚንከራተቱትን እርኩሳን መናፍስት ሁሉ ወደ ሲኦል ጣላቸው። ይህ የቀድሞ ፕሬዚዳንት ዶናልድ ትራምፕ በትዊተር ገጻቸው ላይ ያሰፈሩት መልእክት።